ፍርድ ቤቱ በአቶ ክርስቲያን ታደለ ጉዳይ ዙሪያ እገዳ ያወጣው በምን ዙሪያ ነው? በሌላ በኩል ደግሞ በጣም በሚያሳዝን ሁኔታ የማስተርስ ተመራቂዋ ጉሊት ሻጭ ሆና ተገኝታለች። ሌላኛው እጅግ አሳዛኝና ልብ የሚነካ አውሮፕላን መከስከስ አደጋ ገጥሞ በርካታ ቁጥር ያላቸው ሰዎች እንደ ቅጠል ረግፈዋል። የት ነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ከእለቱ አበይት መረጃዎች ጋር ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በቅድሚያ በአቶ ክርስቲያን ላይ ከመጋረጃ ጀርባ ልሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ጠበቆቹ የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው። ሚዲያ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቤ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 17 በስር ፍርድ ቤት የተላለፉ ናቸው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቃቤ ሕግ አቶ ዮሐንስንና የፓርላማ አባሉን አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከ1 ዓመት 4 ወር በፊት መጋቢት 16 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት ቀርቦ የአቃቤ ሕግ ክስ ሰነድ በተከሳሾች ላይ አራት ክሶችን አቅርበዋል። የወንጀል ሕጉንና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከተው የመጀመሪያ ክስ የቀረበው በሁሉም ተከሳሾች ላይ ነው። አቶ ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። አቶ ክርስቲያን የጦር መሳሪያን ለመያዝ ፍቃድ ሳይኖራቸው አንድ ታጣፊ ክላሽ ከነካርታውና 30 የክላሽ ጥይት በቤታቸው ይዞ መገኘታቸውን አቃቤ ሕግ በክስ ሰነዱ ላይ አስፍሯል። አቃቤ ሕግ በክስ ሰነዱ ላይ 21 የሰው ምስክሮችንና 28 የሰነድ ማስረጃዎችን አቅርበዋል። ከ21ዱ የአቃቤ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርቦ በግልጽ ችሎት ተሰምተዋል። ሆኖም ግን አቃቤ ሕግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛው ፍርድ ቤት ሰኔ 18 ማስረጃው ቀርቦ እንዲሰማ ትዕዛዝ ሰጥቶ ነበር። ከዚህ ትዕዛዝ አንድ ቀን በኋላ አቃቤ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርቧል። አቃቤ ሕጉ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ በሌላ ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ሕይወት፣ አካላዊ ደህንነት፣ ነጻነትንና ንብረት ላይ ከባድ አደጋ ሊደርስ እንደሚችል በመጥቀስ ነው። አቃቤ ሕግ አክሎም በግልጽ ችሎት ቀርቦ የሚያውቀው ነገር ነጻ ሆኖ ማስረዳት ስለማይችል ከስጋት ነጻ ሆኖ የሚያውቀውን እንዲመሰክር የምስክርነት ቃሉን ከመጋረጃ ጀርባ ሆኖ እንዲሰጥ ጠይቋል። ከዚህ በተጨማሪ ከዚህ በፊት የተሰሙ የአቃቤ ሕግ ምስክሮች በግልጽ ሲመሰክሩ አንዳችም ጉዳት ደርሶባቸው እንደነበር የቀረበ ነገር ሳይኖር ምስክሩ ከመጋረጃ ጀርባ ይሰማ መባሉን ተቃውሞ ተከራክረዋል። ጠበቆች አቃቤ ሕግ ከቅን ልቦና ውጪ የመዝገቡን አቅጣጫ በመመልከት ከዚህ ቀደም በማስረጃ ዝርዝር ያልጠቀሰውን ምስክር ተጨማሪ ምስክር ሆኖ እንዲሰማ አቤቱታ አቅርቧል የሚል መከራከሪያ አሰምተዋል። ለጠቅላይ ፍርድ ቤት የቀረበው የአቶ ክርስቲያን አቤቱታ በአቶ ክርስቲያን ላይ ከመጋረጃ ጀርባ እንዲመሰከር የቀረበው ምስክር ከዚህ በፊት በተቆጠሩ ምስክር ምትክ ሆኖ መቅረባቸውን ጠቁመዋል። ይህንን ተከትሎም በወንጀል ጉዳይ አንድ ምስክር በሌላ ምስክር በምትክነት እንዲመሰክር የሚደረግበት የስነ ስርዓት ሕግ በሌለበት የስር ፍርድ ቤት ይህንን መቀበሉ ተገቢነት የሌለው ነው ሲሉ ጠበቆች በአቤቱታቸው ተቃውሞታል። ሆኖም የስር ፍርድ ቤት የአቃቤ ሕግን አቤቱታ በመቀበል ምስክሩ ተጨማሪ ማስረጃ ሆኖ ምስክርነት ቃሉን ይስጥ ብሎ ብይን መስጠቱ ተገቢነት የሌለው ነው ብለዋል። አቃቤ ሕግ ተጨማሪ ማስረጃውን ጉዳዩን ለማጓተትና ትክክለኛ ፊትን ለማዛባት አስቦ ያቀረበው መሆኑን መረዳት ይቻላል ያሉት ጠበቆች በተጨማሪም ማስረጃነት ቀርቦ የምስክርነት ቃሉን እንዲሰጥ የተፈቀደበት አግባብ ኢ ስነ ስርዓታዊና መሰረታዊ የሕግ ስህተት በመፈጸም የተፈቀደ በመሆኑ በይግባኝ ሰሚ ችሎቱ እንዲታረም ጠይቀዋል።
የአቶ ክርስቲያን ታደለ ጠበቆች የአቃቤ ሕግ ምስክር በፍርድ ቤት እንዲመሰክሩ የተሰጠውን ብይን እንዲቀለበስ ብቻ ሳይሆን የምስክር አሰማም አካሄዱ ላይም ተቃውሞ አላቸው። ምስክሩ ከመጋረጃ ጀርባ ሆኖ የምስክርነት ቃሉን ይስጥ ቢባል የተከሳሾቹ መብት የሚጎዳ መሆኑን የጠቆሙት ጠበቆቹ፣ ምስክርን በአካል የማይመለከቱ ከሆነ ማንነቱን መለየት እንደማይችሉ እንዲሁም የምስክሩን ማንነት ሳንለይ የምንጠይቀው መስቀለኛ ጥያቄ ዋጋ አልባ ያደርገዋል ብለዋል። ከዚህ በተጨማሪ በመሆኑ ከመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ መጠየቅ መብታችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አለው ሲሉ ተቃውሟቸውን በአቤቱታቸው አስፍረዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎትም የስር ፍርድ ቤት የሰጣቸውን ብይኖች እንዲሽር ጠይቀዋል። ይህን ተከትሎ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥ ወይም ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዲታገድ ትዕዛዝ ሰጥቷል። የአቃቤ ሕግን ምስክር ከመጋረጃ ጀርባ ለመስማት የስር ፍርድ ቤት ትላንት ረቡዕ ሐምሌ 16 2017 ዓ.ም ቀጠሮ ቢኖርም የእግድ ትዕዛዙን ተከትሎ ለሚቀጥለው ዓመት ጥቅምት 10 2018 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ መረጃ በማስተርስ ዲግሪ ተመርቃ ጉሊት የምትቸረችረው የደምቢዶሎዋ መምህርት። በደምቢዶሎ ከተማ በሁለተኛ ዲግሪ ማስተርስ ተመርቃ መንገድ ላይ አትክልትና ፍራፍሬ በመቸርቸር የምትተዳደረው መምህርት ፎቶ በማህበራዊ ሚዲያ ላይ ተጋርቶ በርካቶች ዘንድ አነጋጋሪ ሆኗል። አባይነሽ ሀምቢሳ የተባለች ይቺ መምህርት ከደምቢዶሎ ዩኒቨርሲቲ በሂሳብ የትምህርት ዘርፍ የማስተርስ ዲግሪዋን ያገኘችው በማዕረግ ነው። ይቺ መምህርት ላለፉት ዓመታት ትምህርት በሚዘጋበት በክረምት ወቅት እንዲሁም በእረፍት ቀኗ ቅዳሜዎችን መንገድ ላይ በመቸርቸር ነው ኑሯን የምትደግፈው። ለ13 ዓመታት በመምህርነት ያገለገለችው አባይነሽ በየወሩ የምታገኛት 7500 ብር ደሞዝ ካለው የዋጋ ግሽበት ጋር ተያይዞ ኑሯን መደጎም ስላዳገታት ነው። ለ13 ዓመታት በመምህርነት ያገለገለችው አባይነሽ በየወሩ የምታገኛት 7500 ብር ደሞዝ ካለው የዋጋ ግሽበት ጋር ተያይዞ ኑሮን መደጎም ስላዳገታት ነው ወደ ጉሊት የወጣችው። የማገኘው ደሞዝ ልጆችን ለማስተዳደር፣ ማህበራዊ ህይወቴን ለመደገፍ፣ ለትምህርት፣ ለአጠቃላይ ለኑሮዬ በቂ አይደለም። በአሁኑ ሰዓት ለመንግስት ሰራተኞች የሚከፈለው ደሞዝ በቂ አይደለም፣ ያለውን የኑሮ ውድነት ያገናዘበ አይደለም ትላለች። ከማስተማር ስራዋን ጎን ለጎን ትምህርቷን በከፍተኛ ደረጃ መቀጠሉ አስፈላጊ ሆኖ ያገኘችው አባይነሽ የማስተርስ ትምህርቷን ለመደጎም ሌላኛው አማራጭ ጉሊት ነበር። በወር ደሞዜ የትምህርቴን ክፍያዬን ኑሮዬን ደግፌ ለልጆቼ አውጥቼ አይሆንም ስትል የአራት ልጆች እናት የሆነችው አባይነሽ ለሚዲያ አፋን ኦሮሞ ገልጻለች። በምዕራብ ወለጋ ዞን ዩቢዶ ወረዳ የተወለደችው አባይነሽ የጉሊት ችርቻሯን የጀመረችው ከ2 ዓመታት በፊት ነው። ሙዝ፣ ብርቱካን፣ ሎሚና አቮካዶ የመሳሰሉ ፍራፍሬዎችን ከደምቢዶሎ ከ20 እስከ 25 ደቂቃ በእግር የሚያስኬድ መንገድ ከሚጠይቀው ስፍራ ተሸክማ አምጥታ በከተማ ትቸረችራለች። ገበያ በደራበትም ቀንም ከ200 እስከ 500 ብር ታገኛለች። ከማገኘው ትርፍ 100 ወይም 200 ብር አስቀምጬ ቀሪውን ደግሞ ለቤተሰብ የሚያስፈልጉ እንደ ሳሙና፣ ስኳር ወይም ሌሎች ነገሮችን እገዛለሁ ትላለች። ሌላው ደግሞ ለትምህርት ቤት ክፍያ ይውል ነበር። ይህንን የጉሊት ንግድ የጀመርኩት የ3 ወር ልጆቼ ቤት ትቼ ነው የምትለው አባይነሽ ከጉሊት የምታገኘውን ገንዘብ ለልጆቿ ወተትና ሌሎች የቤት ሸቀጦች በመግዛት ኑሯን መደጎሟን ታስረዳለች። አባይነሽ እንደምትለው የጉሊት ችርቻሮዋን ከጀመረች በኋላ በተወሰነ መልኩ ኑሯቸው ተሻሽሏል። አባይነሽ የደምቢዶሎ መምህራን ኮሌጅን የተቀላቀለችው በ2001 ዓ.ም ሲሆን ከ3 ዓመት በኋላ በሂሳብ ትምህርት በዲፕሎማ ተመርቃለች። በቄለም ወለጋ ዞን በሰዩ ወረዳ በ2005 ዓ.ም በመምህርነት ተቀጠረች። ለትምህርት ከፍተኛ ፍቅር እንዳላት የምትናገረው አባይነሽ ከአምቦ ዩኒቨርሲቲ በሂሳብ ትምህርት የመጀመሪያ ዲግሪዋን በ2013 ዓ.ም አግኝታለች። ትምህርት በቃኝ ያላለችው አባይነሽ ከ2 ዓመታት በኋላ በደምቢዶሎ ዩኒቨርሲቲ የማስተርስ ዲግሪዋን ለመስራት ጉዟን ጀመረች። ከ2 ዓመት በኋላ ትምህርቷን ስታጠናቅቅም የተመረቀችው በማዕረግ ሲሆን የሜዳሊያ ሽልማት ተቀብያለሁ ስትል ለሚዲያ ተናግራለች። የመጀመሪያዋ ዲግሪዋንም እንዲሁ ጥሩ ነጥብ በማግኘት የተመረቀችው ሲሆን የማስተርስ ዲግሪዋን ያጠናቀቀችው በ3.83 ውጤት ነው። ያገኘችው ውጤት በደምቢዶሎ ዩኒቨርሲቲ የ Natural and Computational Science Department ከፍተኛ ከሆኑ ውጤቶች መካከል አንዱ እንደሆነ ተነግሯል። የአራት ልጆች እናት የሆነችው አባይነሽ የእናትነት ኃላፊነት የማስተማር ስራዋን፣ ጉሊትንና ትምህርቷን ጎን ለጎን ሳታዛንፍ ማካሄድ ያለባት ሲሆን በምማርበት ወቅት የተለያዩ ፈተናዎች ገጥሞኛል ትላለች። ከምትጠቅሳቸውም ፈተናዎች ውስጥ በ2016 መንታ ልጆችን ወልጄ አራስ ሆኜ ፈተና ተፈትኛለሁ ስትል መንታ ልጆች ወልዳ እንኳን ከትምህርቷ ወደ ኋላ እንዳላለች ትናገራለች። የዶክተሬት ትምህርቷን ለመቀጠል እቅድ ያላት አባይነሽ ህጻናት ልጆችን መንከባከብ እንዲሁም የገንዘብ ችግር እንዳለባት ታስረዳለች። ሌላኛው ልብ የሚሰብር ዜና በአጠቃላይ 38 ተሳፋሪዎች አምስት ህጻናትን ጨምሮና አምስት የበረራ ሰራተኞች በድምር 43 ሰዎች ነበሩ። የሩሲያ አውሮፕላን ተከሰከሰ። የሁሉም ህይወት አለፈ። በሩሲያ አሙር ክልል ከራዳር ጠፍቶ ሲፈለግ የነበረው የመንገደኞች አውሮፕላን መከስከሱ ተረጋግጧል። ይህ አስደንጋጭ አደጋ ዛሬ ሐምሌ 17 2017 ዓ.ም የተሰማ ሲሆን በአውሮፕላኑ ውስጥ የነበሩ 43 የሚጠጉ ተሳፋሪዎች በሙሉ ሕይወታቸው ማለፉን የሩሲያ ዜና አገልግሎት ዘግቧል። አምስት ህጻናትም ይገኙበታል ተብሏል። የአውሮፕላኑ ፍርስራሾች መድረስ ከነበረበት ቲንዳ ከተማ 15 ኪሎ ሜትር ርቀት ላይ ተበታትኖ መገኘታቸውን መረጃዎች ያመለክታሉ። የመጀመሪያ ደረጃ መረጃዎች እንደሚያሳዩት አደጋው የተከሰተው ለመታየት አስቸጋሪ በሆነ የአየር ሁኔታ ውስጥ አውሮፕላኑን ለማሳረፍ ሲሞክር ሊሆን ይችላል። ይህን አስከፊ አደጋ ተከትለው የሩሲያ ባለስልጣናት የምርመራ ስራ መጀመራቸውን የስካይ ኒውስ ዘገባ አትቷል። ለሟች ቤተሰቦች መጽናናትን ሚዲያችን ይመኛል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ዕለታዊ መረጃዎችን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።